እንዴት ናችሁ? ዮናታን ነኝ። ዛሬ AdBlue ምን እንደሆነ፣ ጥቅሙ ምን እንደሆነ፣ እንዲሁም ደግሞ AdBlue ያላቸው መኪኖች ላይ AdBlue ባናደርግ ምን እንደሚሆን እንመለከታለን። አንዳንድ የናፍጣ መኪኖች ላይ፣ በተለይ ከአውሮፓ የሚመጡት መኪኖች ላይ ብዙውን ጊዜ ከነዳጅ ታንክ ክዳኑ አጠገብ ሌላ AdBlue የሚል ክዳን አይታችሁም ሊሆን ይችላል። ስለዚህ ነገር ምንነት ጋር ተያይዞ ስለሚያጋጥሟቸው ችግሮች የማታውቋቸው ካላችሁ ከስያሜው ስንጀምር በብዛት በሰዎችም ሆነ መኪኖች ላይ ባለው ጽሁፍ AdBlue ተብሎ የሚጠራው በ German Association of Automotive Industry ወይም ደግሞ VDA trademark የተደረገ ስያሜ ሲሆን የእነዚህ ኬሚካሎች ዓለም አቀፍ መጠሪያው ግን diesel exhaust fluid ወይም ደግሞ AUS 32 ወይም ደግሞ aqueous urea solution 32% በመባል ሲታወቁ የሚሰሩትም ከዩሪያ እና ከ deionized ውሃ ውህድ ነው። ዩሪያ ማለት ያው ሽንት ላይ የምናገኘው ኬሚካል ሲሆን deionized ውሃ ማለት ደግሞ ion ኑ የወጣ ውሃ ማለት ነው። ይህም ማለት ion ማለት የኤሌክትሪክ የ positive እና የ negative electric charge ኦች ሞለኪውል የወጣበት ውሃ ማለት ነው። ስለዚህ የ AdBlue ጥቅም ወደ ከባቢ አየር የሚለቀቁትን የ nitrogen oxide ጎጂ ጋዞችን ለመቀነስ የ selective catalytic reduction ወይም ደግሞ SCR ቴክኖሎጂ ባላቸው ተሽከርካሪዎች ውስጥ ጥቅም ላይ የሚውል ሲሆን ይህንንም የሚያደርገው የ nitrogen oxide ጋዙን ወደ ናይትሮጅን ጋዝ በመቀየር እና ከዛም በተጨማሪ የ nitrogen oxide ጋዙን ወደ ናይትሮጅን እና ወደ ውሃ በመቀየር ስለሆነ በዚህ ምክንያት በጭስ ማውጫው አካባቢ ይሄ ነገር ይገጠማል ማለት ነው። AdBlue በተለይ ከ2016 በኋላ ወይም ደግሞ Euro 6 legislation መሰረት በአውሮፓ ውስጥ ለናፍጣ መኪኖችና ትላልቅ truck ኦች ላይ ግዴታም ሆኗል። የመኪናችሁ AdBlue በሚያልቅበት ሰዓት በድጋሚ ካልተሞላ አንዳንድ መኪኖች ላይ በራሱ emission ለመቀነስ ሲል ወደ limp mode ሊገባ ስለሚችል፣ ከዚህም ውጪ በአንዳንድ መኪኖች ላይ ደግሞ እንደ ኃይል ለመቆጠብ ሲባል stereo ወይም ደግሞ ሬዲዮ ያሉትን እና ደግሞ የ air conditioning ያሉትን ነገሮች ሊያጠፋ ስለሚችል እንደውም አንዳንድ መኪኖች ላይ መኪናው ሞተሩንም ማስነሳት እምቢ ሊለን ሁላ ይችላል። አመሰግናለሁ።